ማዳን አልቻልኩም። በጣም ተሰቃይተን ነበር። በራብ በጣም ተጎድተን ነበረ። አክስታችን እህቴን ገላብኛለች። አክስታችን ብዙ ነገር ቀምታኛለች። በቃ አልችልም፣ አልችልም በቃ።
ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ ዛሬ እንግዲህ በስቱዲዮ ይገኛለሁ። ያው ዛሬ እንግዲህ ይዤ መጥቻለሁ። እስኪ ከእንግዲህ ጋር ላስተዋውቃችሁና ያለውን ነገር አብረን እናያለን። እንዴት ነሽ? አለን። እንኳን ደህና መጣሽ። ያው ለምኜሽ ነው የመጣሽው። Actually እንግዲህ ተመልካቾቻችን ያለው ነገር ምንድን ነው? ለእናንተ ላሳያችሁ ያልቻልኩት ነገር ቢኖር እሷን ለማሳመን በጣም ብዙ እንደለፋውኝ ነው። ያው እንግዲህ ከዚህ በፊት ያለው ቪዲዮ ላይ እህቷን አግኝቼ የተለያዩ ነገሮች አውርተን ነበረ። ያው አክስቷን አግኝቻት የተለያዩ ነገሮችን አውርተን ነበረ። ያቺ የጠፋችዋ ልጅ ዛሬ አግኝቻታለሁ። ያው እንግዲህ እሷ እስኪ ራሷን ታስተዋውቀንና ያለውን ነገር ትነግረናለች። አብራችሁን ቆዩ። እሺ፣ እስኪ ስምሽን አስተዋውቂኝ።
ስሜ ጽዮን ይባላል።
እሺ ጽዮን፣ ያው እንግዲህ already ተገናኝተናል። አሁን እምቢ ብትይም በግድም ቢሆን መተሻል።
መጥቻለሁ።
ለምንድን ነው ግን እንደዛ እምቢ ያልሽው?
ያው ለምን እንደፈለግሽኝ ስላልገባኝ መጀመሪያ።
Okay።
ለዛ ነው።
ለዛ ነው። ያው እንግዲህ ቅድምም ስናገር ሰምተሽኛል። እህትሽ አግኝቻታለሁ። እንደገና ደግሞ አክስትሽ ነው አውርቻት ነበር።
የምን እህትና አክስት ነው የምታወሪው? የትኞቹ እህትና አክስቶቼ ናቸው?
አክስትሽ እዚህ ያለችዋ አዲስ አበባ የነበረችዋ ናት። እህትሽ ደግሞ ከአረብ ሀገር የመጣችዋ።
እኔ እህትና አክስት የለኝም፣ ቤተሰብ የለኝም። እኔ ብቻዬን ነኝ። እኔ ብቸኛ ሴት ነኝ። በቃ።
ለምን?
ሲጀምር እንደዚህ አይነት ነገር እንደምታወሪኝ ባውቅ ኖሮ አልመጣም ነበር።
እሺ ተረጋጊና ጽዮን ያለውን ነገር እስኪ አስረጅኝ። ማለት እኔ ስሜትሽን ልጎዳ ወይም ደግሞ ያለፈ ታሪክ ልቀሰቅስ ምናምን ፈልጌ አይደለም። ግን እህትሽ እዚህ ድረስ መታ አልቅሳ ያለውን ነገር ነግራናለች። የነበረውን ነገር ስለነገረችን ነው የመጣው የፈለኩሽ። ይሄን ያህል እስኪ የነበረውን ያሳለፍሽውን ነገር አጫውቺ።
ምን ብዬ ልንገርሽ? በቃ በጣም ከባድ ነበር ያሳለፍኩት ነገር። እኔ አክስት የሚባል የለኝም። እንደዛ አሰቃይታን ከልጆቿ በላይ የምንሰራው እኛ ነን፣ ግን ከልጆቿ በላይ ደግሞ የምትጎዳን እኛ ነን። በጣም ስንሰቃይ እኔና ታናሽ ወጣን ከቤቷ ጥለንላት። ግን በቃ ከዛ በኋላ ህይወት መረረን።
እንዲህ መታገስ አትችሉም ነበር?
አንችልም። በጣም ክፉ ሴት ናት። እንደዚህ አይነት አክስት እኔ አይቼ አላውቅም። ለባዳ እንኳን እንደዛ መሆን የለባትም ነበረ። በጣም ነበር ያሰቃየችን። በጣም ተጎድተናል። ጎድታኛለች። እኔ ልቤ ተሰብሯል።
ከባድ ነው። ቆይ ተማሪ አልነበርሽም? እኔ የሰማሁት ተማሪ እንደነበርሽ ነው።
ተማሪ ነበርኩኝ፣ ግን በቃ እዛ በምኖርበት ሰዓት ላይ ትምህርቴ መማር አልቻልኩም፣ ማጥናት አልቻልኩም። በቃ ብዙ ነገር control ማድረግ አቃተኝ። ከዛም በኋላ ያለኝ አማራጭ እህቴን ይዤ መውጣት ነው። ቢያንስ እህቴን ማስተማር እችላለሁ ብዬ ነበር ያሰብኩት።
እሺ እህትሽስ ታዲያ?
ስለ እህቴ እንዳትጠይቂኝ አልፈልግም።
ቆይ አታልቅሺ እና ያለውን ነገር እስኪ ንገሪኝ። እህትሽ የት ናት ታዲያ? አንቺ ብቻሽን ነው እዛ ጋ ያገኘሁሽ።
ከጎዳና ከወጣም በኋላ ጥሩ ህይወት አኖራታለሁ እህቴን ብዬ ነበር ያሰብኩት። ግን በቃ አልቻልኩም። እህቴን ማዳን አልቻልኩም። በጣም ተሰቃይተን ነበር። በራብ በጣም ተጎድተን ነበረ። የሆነ እንደምታይ ትንሽ ልጅ ነኝ። ስራ በትክክል መስራት አልችልም ነበር እና እህቴን መመገብ አልችልም። ያገኘሁትን ነበር ማበላት። በጣም ታመመችብኝ እህቴ። አንድ ሰው እንኳን እህቴ የሚያሳክምልኝ ጠፋ። ማንም ዞር ብሎ የሚያየኝ አልነበረም። በቃ እህቴን አጣኋት። በህመም ምክንያት፣ በብርድ፣ በምግብ መመረዝ፣ በቃ በሁሉም ነገር እህቴን አጣኋት።
ውይ በጣም ከባድ ነው። ጎዳና ላይ እያላችሁ ነው የሞተችው?
አዎ ጎዳና ላይ ያለው ነው የሞተችው። በቃ እህቴን ማዳን ስላልቻልኩኝ እኔም ራሴን ወደ ክፉ ቦታ አመራሁት። ከዛ ሰዎች ከዚህ ከጎዳና ህይወት የሴተኛ አዳሪነት ህይወት ይሻላል፣ ቢያንስ በዛ የዕለት ምግቤን አገኛለሁ፣ የተለያየ ነገር አገኛለሁ ብዬ አሰብኩኝ። በቃ ትምህርትም አልማርም ያለሁት በቃ እንደዚህ ነው።
ቆይ አይደለም ማለት ሰው ቤት ምናምን ገብተሽ ለመስራት ለምን አልሞከርሽም?
እንዴት ገና ልጅ ነሽ ይሉኛል።
እንደዚህ አይነት ቦታ ስትገቢ ልጅ ነሽ አላሉሽም?
እንደዚህ አይነት ቦታ ላይ ይሻላል። ቢያንስ በቃ ሴትነትሽን አይተው ነው የሚቀርቡሽ። ሌላ ቦታ ግን ለማስጠጋት እንኳን ፈቃደኛ አይደሉም። ተጠሪ ያስፈልግሻል። የሆነ የኔ የምትይው ዘመድ እንትን አለኝ ብለሽ በዛ ሰው ነው መግባት የምትችይው ስራ አይደለም። ያንን ማድረግ አልቻለችም አክስቴ። አክስታችን እህቴን ገላብኛለች። አክስታችን ብዙ ነገር ቀምታኛለች። በቃ አልችልም፣ አልችልም በቃ።
ውይ አይዞሽ በቃ እሺ፣ እሺ፣ አታልቅሽ፣ በቃ አታልቅሽ። ቆይ እሺ፣ የእናት አባታችሁ መኖሪያ ቤት?
የዛኔ እህታችን የሄደችው እኛን ማስተዳደር ስላቃታት ነበር። ቤቱን ለእኛ ጥላልን ሄደችው። ግን አክስቴ ቤቱን አከራየችውና ወደ ራሷ ቤት ወሰደች። ከዛ በኋላም ቤቱን ትሽጠው ቤቱን ትብለው ምንም የምናውቀው ነገር የለም። በቃ ሁሉንም ነገር አክስቴ አክሽፈዋለች።
አይዞሽ፣ አሁን already ይሄ ነገር አልፏል፣ ያለፈ ነገር ነው የምናወራው። ግን እሺ ቆይ አሁን ከዛ ህይወት ለመውጣት አትፈልጊም?
እንዴት ልኖር? በምን አይነት ህይወት ልኖር? በራብ እንደ እህቴ ልሞት ነው?
እህትሽ እኮ መታለች። አሁን እህትሽ በፊት ገንዘብ ትልክላችኋል ነበር?
የምን ገንዘብ? አክስቴ እያስፈራራችን ሰላም እንድንላት፣ አዎ ብሩ ደርሷል እንድንላት ታደርገኝ ነበር አውቃለሁ። ግን አንድ ብር አንድ ብር ደርሶን አያውቅም። ምንም ነገር በእጃችን ደርሶ አያውቅም። ከሆነ ሰዓት በኋላ እህቴም ጠፋች። ድምጿን ሰምተነው አናውቅም። በቃ ብቻዬን ሆንኩኝ፣ ተጎዳሁኝ። እጠላቸዋለሁ በጣም። በዛ ምክንያት ነው በቃ ከዚህ ህይወት ብወጣ እንዴት ልኑር? እሺ ንገሪኝ።
ከባድ ነው። አይዞሽ። ቆይ እሺ፣ አሁን እንደዚህ አይነት ስራዎችን የምትሰሪ አሁን የምትሆኝ እኮ አንቺ በጣም ልጅ ነሽ። እንደዚህ አይነት ስራዎችን የምትሰሪ አብረሽ ራሱ እንደዚህ አይነት ስራ የሚሰራው ሰው ምንም አይልሽም?
እንደዚህ አይነት ስራ ባልሰራ እሞታለሁ። ለመኖር ስል ግን የግድ መስራት አለብኝ።
ሌላ ስራ ጠፍቶ ነው?
ዘመድ የለኝም ወገን የለኝም እያልኩሽ እኮ ነው። ሁሉም ነገር በዘመድ ነው የሚሆነው። ቢያንስ እንትን አለኝ በእንትና በኩል መግባት እችላለሁ ማለት አለብኝ አይደል? ብቻሽን ስትሆኚ ማንም ተቀባይነት አይሰጥሽም። ብቻሽን ስትሆኚ በማንም ዘንድ በቃ ተቀባይነት የለሽም። ሞክሬያለሁ እኮ ብዙ ነገር ሞክሬያለሁ። እህቴን ለማስታመም ያልሞከርኩት ነገር የለም። እህቴን በህይወት ለማትረፍ ያልሞከርኩት ነገር የለም። ግን በቃ አልቻልኩም። ቢያንስ በዚህ ስራ እጠጣለሁ። ከዛም በኋላ ራሴን አላውቅም። ቢያንስ እነሱ በሚሰጡኝ ብር የቤት ኪራይን እከፍላለሁ።
ቤት ተከራይታችሁ ነው የምትኖሩ?
አዎ።
ብቻሽን ነሽ ወይስ?
አሁን ብቻዬን። እህቴን ካጣሁ በኋላ ወደዚህ ህይወት ገባሁኝ። ከዛ በቃ ለራሴ የሚሆን ቤት ተከራየሁኝ።
ግን አሁንም ቢሆን በጣም ልጅ ነሽ።
ልጅ ነሽ ብሎ አይንቁኝም እኮ። ቢያንስ ልጅ ነሽ ብሎ የሚያኖረኝ የለም እኮ።
ከባድ ነው።
በቃ በዚህ ምክንያት ነው አክስቴ የለኝም ያልኩሽ። በዚህ ምክንያት ነው እኔ እህቴ ማናት ብዬ ያልኩሽ። አክስቴ ላይ የእህቴ ደም አለባት። ለዛ ነው በቃ እንዲህ የምልሽ።
ግን እህትሽ ምን አደረገች? እህትሽ ምኑ ጋር ነው ጥፋቱ? አልመጣችም ነበር እኮ የዛኔ አልነበረችም።
መደወል አቁማ ነበር።
የምትገናኙት በማን ስልክ ነበር?
በአክስቴ ስልክ ነበር። እስከሆነ ሰዓት ላይ አክስቴ እያስገደደችን እያስፈራራችን፣ አዎ ደህና ነን፣ አዎ ብሩ ደርሶናል እንድንል ታደርገን ነበር። ግን ከሆነ ሰዓት በኋላ እህቴም ጠፋች። በቃ አይዟችሁ የሚለን ሰው አጣን። ከዛ በቃ ቢያንስ እኔ እያየሁ እህቴ እንድትንገላታ አልፈለግኩም። የውጭው ዓለም ቀላል መስሎኝ ነበር መጀመሪያ ላይ። ለዛ ነው እንደዚህ ያደረኩት። ግን በቃ አልቻልኩም።
አይዞሽ፣ አሁን ተረጋጊ። እሺ አሁን ያለው ነገር ምንድን ነው? አክስትሽንም እህትሽንም ጠርቻቸዋለሁ፣ ወደዚህ ይመጣሉ።
ማግኘት አልፈልግም እነሱ።
አይደለም እኔ አሁን ይኸውልሽ ጽዮንዬ፣ አንቺ ያለሽበት ህይወት ይገባኛል። በአንቺ ቦታ ካልቆምን በቀር የአንቺን ችግር የምንረዳ ሰዎች ደግሞ እንደዛ አይነት ሰዎች ደግሞ አይደለንም። እኛ የአንቺንም ችግር ተረድተን የአክስትሽንም የእህትሽንም ነገር ለመፍታት ነው። እኔ ቤዛ እባላለሁ፣ ራሴን ላስተዋውቅሽ እና ይኸውልሽ እኔ ይሄ ቻናሌ ነው፣ መፍትሄ ነው እና ለእያንዳንዱ ነገር መፍትሄ መፈለግ ነው ስራዬ።
እንደገና ደግሞ ተጠፋፍቶ ተራርቆ የቆየን ዘመድ ጓደኛ ሊሆን ይችላል፣ ቤተሰብ ብቻ እኔ ማገናኘት ማፈላለግ ነው ስራዬ። ስለዚህ አንቺንም እንደዛ እዛ ቦታ ላይ የለመንኩሽ ካሜራ ይዤ ያልመጣሁት ካሜራ ይዤ የምመጣ እሺ እንደማትይኝ ስለማውቅ ነው። ለዛ ነው አንቺንም እዛ ድረስ ካሜራ ይዤ መጥቼ ያለመንኩሽ። ለዛ ነው እዛ ቦታ ላይ ብቻሽን አግኝቼሽ የለመንኩሽ። እንደዚህ አይነት ነገር ስላለ ነው። ውጭ ላይ ያለውን ግርግር እናውቀዋለን። ለምን ካሜራ ገባ ምናምን የሚለው ነገር የሌላውን ሰው comfortability ላለመንሳት ብዬ ነው። እና አሁን አክስትሽም እህትሽም ይመጣሉ። ያለው ነገር ፊት ለፊት ተነጋገሩ፣ ችግሩንም እንፍታው። እየመጡ ነው፣ እንድታውቂው ያህል ነው የምነግርሽ።
እኔ እነሱ ማግኘት አልፈልግም። በመጀመሪያ
ልክ ነሽ እናቺ እኮ ልክ ነሽ። አንቺ ማግኘት አትፈልጊም፣ ግን ደግሞ አሁን እዚህ ድረስ መተሻል። Already ያለውን ታሪክሽን ነግረሽኛል። ልቤ በጣም አዝኗል አንቺ። ግን ከዚህ በኋላ ያለው ታሪክ ምንድን ነው የሚሆነው? እህትሽንም አክስትሽንም ለምን ብለሽ የምትጠይቅበት ሰዓት አሁን። ምናልባት እነሱም የራሳቸው ምክንያት ይኖራቸው ይሆናል።
አክስቴ ምንም ምክንያት የላትም።
እሺ እህትሽ ይኖራት ይሆናል።
እሺ፣ ሞክራለሁ።
እስኪ እስከዛ እነሱ እስከሚመጡ እንጫወት። ልጅ እያለሽ ወይም ደግሞ ተማሪ እያለሽ ምን ነበር መሆን የምትፈልጊው?
ልጅ እያለሁ ፓይለት መሆን እፈልግ ነበር።
አውሮፕላን ማብረር።
አዎ፣ በጣም ጎበዝ ነበርኩኝና
በሆነ በይ አብረሻል እንዴ?
ትምህርት ላይ ጎበዝ ነበር።
Okay፣ ትምህርት ላይ በጣም ጎበዝ ነበርሽ።
በጣም።
አሁን ታዲያ ከዛኛው ህይወት የመውጣት እቅድ የለሽም?
ይህን ወድኮ የምኖረው ለመኖር።
ልክ ነሽ። አሁን ለመኖር ነው። አሁን ግን ምናልባት የሚፈጠረው ስለማናቅ ወይም ደግሞ የሚሆነው ነገር አናቅም እ ለዛ አሁን ላይ የመውጣት እቅድ የለሽም?
ትምህርት መቀጠል እፈልጋለሁ።
በእውነት?
እውነት ትምህርት እፈልጋለሁ።
በጣም ጎበዝ ነይ። አንበሳ ጀግና። ታዲያ ተምረሽ እኔ ደግሞ ፓይለት እንደምትሆኝ እንግዲህ በጣም እርግጠኛ ሉና።
አዎ።
በጣም ደስ ይላል። እስኪ እንግዲህ እስከሚመጡ ያለውን ነገር እንጫወት ብዬ እኮ ነው። ያው እንግዲህ ከቀረጻ መቋረጥ ነው። ስልክ ተደጋጋሚ እየተደወለ ስለነበረ ነው። እህትሽ ቀድማ ደርሳለች። እንግዲህ ከአክስትሽ ዛሬ እህትሽ ቀድማ ደርሳለች። ያው እንግዲህ ከ8 ዓመት በኋላ ነው እየተገናኛችሁ ያላችሁት እና ያው አንቺ ውስጥሽ ቅራኔ ኖሮ እሷ ግን መልካም ልትሆንለት ብዬ እኔ እጠይቅሻለሁ ማለት ነው። ማለት ያው እሱ በጣም ናፍቃሽ ነው የምትመጣው፣ በጣም ናፍቃሻለች። አንቺ ውስጥሽ ደግሞ ቅራኔ ያለ ያንን ቅራኔ ለሌለሽ አሁን መልካም ልትሆኝለት በጣም ደስ ይለኛል። እሺ፣ ትመጣለች። ነይ ግቢ እንግዲህ ይሄንን። እሺ ጽዬ።
ምን ሆነሽ ነው እንደዚህ የገረጣሽብኝ? ጽዬ፣ ጽዬ፣ ኧረ በእናትሽ ምን ሆነሽ ነው እንደዚህ የከሳሽብኝ? ምነው፣ ምን አገኘሽ እህቴ? ምነው? አልናፈኩሽም?
በቃሽ፣ በቃሽ እህቴ።
እህቴስ፣ እህቴስ፣ እህቴ የት ነው ያለችው? እባክሽን ንገሪኝ፣ እባክሽን፣ እባክሽን ንገሪኝ።
ንገሪኝ።
እህቴስ፣ እህቴስ፣ በእናትሽ እባክሽ። ኧረ በጣም ነው የናፈቀኝ። የት አለች? እባክሽን፣ እባክሽን ንገሪኝ፣ እባክሽን ንገሪኝ።
ተነሽ በቃ።
ወይኔ እህቴ፣ ነፍሴን ላውጣች። እባክሽን የት ነው ያለችው? እባክሽን ንገሪኝ፣ ንገሪኝ እባክሽን።
ነገር ካበቃ በኋላ ትሰሚኛለሽ።
እባክሽን ንገሪኝ፣ እባክሽን።
ላምጣት እህቴ።
እባክሽን ንገሪኝ፣ እባክሽን፣ እባክሽን ንገሪኝ። አንዴ እንኳን ሂጄ ልያት፣ እባክሽን ንገሪኝ፣ እባክሽን፣ እባክሽን።
የለችም እህቴ።
እልሻለሁ። እባክሽን እባክሽን ተረጂኝ። ማንም የሚነግረኝ አጥቼ ነው ስለ እናንተ። እባክሽን።
የለችም እህቴ፣ በቃ እህቴ ማሰብ አቅቶኛል።
ቢያንስ አንቺ አለሽልኝ እህቴ። የእናቴ ምትክ
የኔ መኖር ምን ያደርግልሻል? ምን ያደርግልሻል?
ቢያንስ እንኳን አንቺ አለሽ። እባክሽን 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 አንቺ ቢያንስ አለሽ መከቴ። እባክሽን አንቺን ቢያንስ አግኝቻለሁ። እባክሽን።
እሺ ተቀመጡና እስኪ ለማውራት ነው። ተቀመጡ። አይዞሽ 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 አይዞሽ። ያው እንግዲህ አንዴ የሄደን ሰው አልመልስም አይደል? በእንባ አይመለስም። እንግዲህ ፈጣሪ ነፍሷን ይማርልሽ።
እርሜን እንኳን እኮ አላወጣሁም። እንዴት ሆኖ እርሜን እንኳን አላወጣሁም። ምንም እንኳን አልሰማሁም።
የት ነበርሽ እስከ ዛሬ?
አክስታችንን እንኳን ጠይቄያታለሁ።
የምን አክስት ነው የምታወሪው? ስለ አክስት የእህቴን ነፍስ ስለቀማችሁ አክስት ነው የምታወሪው? ንገሪኝ እህቴ።
ጽዬ፣ እኔ ምንም የማውቀው ነገር አልነበረም። እባክሽን ተረጂኝ፣ እባክሽን።
የት ነበርሽ እስከ ዛሬ? ንገሪኝ። የት ጠፍተሽ ነው የመጣሽው?
ስፈልጋችሁ ነበር። በጣም ብዙ ጊዜ ፈልጊያችኋለሁ። በጣም ስላጣኋችሁ ነው። አሁን ራሱ በግድ በስንት መከራ ነው ያገኘኋችሁ። እባክሽን ተረጂኝ።
እህቴ፣ እህቴ እኮ ልትሞት ስትል እማ እያለችሽ ነበር። ያንቺን ስም እየጠራች ነው እህቴ የሞተችው። የእናታችን ምትክ ነበርሽ ታውቂያለሽ እህቴ።
እባክሽን ተረጂኝ፣ እባክሽን ጽዬ፣ በጣም ፈልጊያችኋለሁ። አጥቻችሁ ነው። በጣም ፈልጊያችኋለሁ። ብዙ ቦታ ነው የፈለግኳችሁ። አክስትሽ እንኳን እኮ በትክክል እንኳን እኮ information አልነገረችኝም። እባክሽን ተረጂኝ፣ እባክሽን ጽዬ፣ በጣም ነበረ እኮ የምፈልገው። በደወልኩ ቁጥር እንኳን አይመለስልኝም ነበር።
እኛ ምንም የምናውቀው ነገር የለም ነበር። ድምፅሽን ስንፈልገው ነበር። እህትነትሽን ስንፈልገው ነበር።
ደውዬላት ነበረ፣ አልመለሰችልኝም፣ አታነሳልኝም። ስመጣ ነው ነገሮች ሁሉ እየገቡኝ የመጡት። ጽዬ፣ እኔ ምንም የማውቀው ነገር የለም። አሁን ነው ነገሮች ሁሉ እየተገለጡልኝ የመጡት።
በቃ እንግዲህ ሴቶች አይዟችሁ፣ ያው ጠንከር በሉ። የእህታችሁ ሐዘን ይገባኛል። ጠንከር በሉ። የነበራችሁበት ሁኔታ ደግሞ አለመመቻቸት ነው ሁለታችሁን ያገናኛችሁ። ይኸው ዛሬ እህትሽን አገኘሻት።
አንቺን ራሱ አለማጣቴ ትልቅ ነገር የፈጣሪ ጸጋ ነው። ገርጥተሽብኛል እኮ፣ ከሳሽ እኮ የኔ እናት። እንደዚህ እንኳን ትቼሽ እኮ አይደለም የሄድኩት።
እባክሽ እህቴ እንደዚህ አትበይኝ እባክሽን። ያሳለፍኩትን ስቃይ እኔ ነኝ የማውቀው፣ መከራዬን እኔ ነኝ የማውቀው። እህቴ እንደዚህ አትበይኝ በቃ። በህይወት መኖሬ ምን ሆኜ ነው እህቴ።
በቃ አይዟችሁ፣ አክስትሽም የመጣች ነው እና ቦታ እንዲበቃን አድርገን ትንሽ ብንራቅ
የምን አክስት ነው?
አይዟችሁ። ያው እንግዲህ እህትሽንም ፈልገን አግኝተናል። አክስትሽም አሁን ትመጣለች። ያለው ነገር ደግሞ ከአክስትሽ ጋር በደንብ ትነጋገራላችሁ።
ምንም መስማት እራሱ አልፈልግም። ይቅርታ አድርጊልኝና ባላያት ሁላ ደስ ይለኛል። እንዴት እህታችንን እኮ ነው እኮ ያሳጣችኝ። እንዴት ሆኖ? እሺ ገንዘቡ ሲቅር ግን እህቴን እኮ ነው፣ ስጋዬን እኮ ነው ያሳጣችኝ።
በቃ እኔ እህቴን ካገኘሁ ይሄ ነው የምፈልገው።
ተቃቀ አታቅፊያትም? ቅድም እኮ አላቀፍሻትም። አልናፈቀችሽም እህትሽ?
እኔ በጣም ነበር የናፈቅሽኝ።
እኔን ራሱ አስቀናችኝ። ቁጭ በሉ ቁጭ በሉ ቁጭ በሉ። በቃ እንግዲህ ተረጋጉ። እርስ በርስ ተገናኝታችኋል፣ ደስ ይላል። እስኪ እንግዲህ አሁን ረጋ ካላችሁ አይቀር ደግሞ እስኪ ልጠይቃችሁ፣ ከሄለን ልጀምርና እዛ እያለሽ እንዴት ነበር የናፍቆት ስሜት?
እንጃ ብቻ እንዴት ልበልሽ፣ ቀን በቀን እደውልላቸው ነበረ እና አክስታችን እንኳን ሁል ጊዜ ሳወራት ደህና ናቸው፣ እየተማሩ ነው። Even እንኳን በቪዲዮ እናወራ ነበረ። በጣም ደህና እንደሆኑ ነበር ስትነግረኝ ራሱ የነበረች። ጽም እያወራችኝ ነበረ። በጣም ደህና ነን፣ ምንም አታስቢ፣ አንድ ነገር እንኳን እንዲጎልባቸው አልፈልግም። የአደራ ልጆቼ ማለት ናቸው። እህቶቼ ብቻ ሳይሆኑ የአደራ ልጆቼ ጭምር ናቸው። እና በጣም እኔ እንጃ፣ እኔ ከምልሽ በላይ በቃ ከነፍሴ ሁላ አስበልጬ የምወዳቸው እህቶቼም ልጆቼም ናቸው። የአደራ ልጆቼ ናቸው። በቃ አክስትም አክስት ተብዬዋ ደህና ነች፣ ደህና ናቸው፣ ምንም የጎደለ ነገር የለም ብላ ነው የምትነግረን። በቃ እኔ በቃ እነሱ ካሉልኝ፣ እነሱ ተምረው እነሱ ደህና ቦታ ደርሰው እኔን እንኳን ቢያንስ ይጦሩኛል፣ ሌላው ይቅርና ነበር የምለው። እዛ መቼም አረብ ሀገር የታወቀ ነገር ነው። ማደም ቤት ስሰራ አንድ ሰሞን ጠፍቼባቸው ነበረ። ስልክ መንካት አይቻልም ነበረ። በጣም ነበር ህግ የሚበዛው። እዛ ቤት ደግሞ ተደብቀሽ ነው ሁላ video call የምታወሪው፣ አትችይም ነበር። እና ማደሟ በጣም ከባድ ሰው ነበረች። አንድ ሰሞን እየተደበኩ ነበር እነሱ ሰውራቸው ነበር እና የሆነ ሰዓት ሲታወቅብን ስልካችን ተቀማ እና ለዛ ነው የጠፋሁት እንጂ ሌላ ነገር ምንም ነገር የለም። እሺ እባክሽን ተረጂ፣ ምንም ነገር የለም። እናንተን ከመጣሁ በኋላ በጣም ነበር የፈለግኳችሁ፣ እነሱ በጣም ነበር የፈለጉት። ከአንቺ ጋር ራሱ ካወራሁት አንጻር በጣም ብዙ ጊዜ ነበር ስፈልጋት ነበር። ግን እንደ እግዚአብሔር ፍቃድ ሆኖ አገኘሽ። የእናቴ ምትክ ነው ያገኘሻት።
እንግዲህ አይዞሽ። እስኪ ወደ አንቺ ልምጣና ጽዮን ደግሞ እስኪ አንቺን ደግሞ ለእህትሽ ንገሪያት ያሳለፍሽው ነገር ነው እና ዛሬ ላይ የሚገናኛችሁት ንገሪያት።
እንግዲህ ሁሉም ነገር እንደነገርኩሽ ነው። አክስታችን ኩዌት ያለ እድሜያችን ነበረ የተንገላታነው።
እኔ ልገላታ።
በጣም ነበር ያሰቃየችን አክስታችን። በቃ እህቴን ያለ እድሜዋ፣ የኔ ታናሽ ናት እህቴ፣ ያለ እድሜዋ ታንገላታት ነበር። ያለ እድሜዋ እንጀራ ታስጋግራታለች፣ ልብስ ታሳጥባታለች። ይሄን ማየት ስላቃተኝ ነበር እህቴን ይዣት የወጣሁት። ምግብ አንበላም አስቢ።
እኔ ልራብ፣ እኔ ልራብ።
ተረጋጊ ሄለን፣ ተረጋጊ፣ ተረጋጊ።
የሆነ ሰሞን እህታችን ትደውልልን ነበር። በቃ በትክክል አውራት እያለች ታስጠነቅቀናለች። ከዛ እሺ ብለን ሳቅ ብለን ማውራት ነበር እህታችን። ከዛ በኋላ ግን የእህታችን ድምፅ ጠፋ። የምናደርገው ነገር ግራ ገባን። እህቴም ያለ እድሜዋ ብዙ ነገር እየተሸከመች እንደሆነ ገባኝ። በቃ የእህቴን ስቃይ መሸከም አቃተኝ።
አይዞሽ ሄለን፣ ተረጋጊ።
ጽ መቻል አቅቶሽ ነው? መቻል እንዴት መቻል ያቅትሻል?
እንዴት እንቻል፣ እንዴት እንቻል ንገረኝ እህቴ። እሷ ቤትም እያለን ምግብ አትሰጠንም ነበር። ውጭ ሆነን መራባችን አይቀርም። ቢያንስ ውጭ ሰው ያዝንልናል ብዬ ነው እህቴን ይዣት የወጣሁት። ቢያንስ ከአቅሟ በላይ ውጭ አላሰራትም ብዬ ነው እህቴን ይዣት የወጣሁት። ግን በቃ የውጭ ህይወትን በጣም ከበደኝ። ስራ ልሰራ እላለሁ፣ ግን ደግሞ ተያዥ ያስፈልጋል። ገና ነሽ ይሉኛል። እህቴን ማስተማር አልቻልኩም። የጎዳና ህይወት በጣም ከባድ ነው።
እኔ ልንቆራረጥ።
እህቴን ብርድ፣ የተለያዩ ነገሮች አሰቃዩ። እዛ በቃ እህቴን ማዳን አልቻልኩም። መድኃኒት መግዣ እንኳን አላገኘሁም። በቃ እህታችንም እንደ አክስታችን ጨክናለች ብዬ ነበር ያሰብኩት።
እንዴት ነው? እንዴት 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 አስችሉኝ? እንዴት ያደራ ልጆቼ እኮ ናችሁ። እንዴት አስችሉኝ?
እንዴት አናስብ ታዲያ? እንደዛ ስንጎዳ እህቴ ከሞተች በኋላ ምንም ጤነኛ መሆን አልቻልኩም። ጭንቅላት እየሰራ ነበር እህቴ ከሞተች በኋላ።
እኔ ባደረገው ምን አለ አምላክ።
ራሴን እወቅሳለሁ፣ አክስቴን እወቅሳለሁ፣ እህቴን እወቅሳለሁ።
እኔ ልታመም።
ከዛ ወደዚያ አጸያፊ ስራ ገባሁ።
አይዞሽ ተረጋጊ፣ ተረጋጊ።
በቃ ያሳለፍኩት ህይወት ይሄ ነው።
ዛሬ ላይ መድረስ ራሱ ፈጣሪ ብሎ ነው። ስንቴ ራሴን ላጠፋ ነበር። ስንቴ ህይወት መሮኝ ነበር። ብዙ ጊዜ ሰዎች ናቸው ያዳኑኝ።
ጽዬ አንቺንም እኮ አጣሽ ነበር። እንዴት ይሄንን እንኳን አታስቢም?
መማር እፈልጋለሁ ታውቂያለሽ። የድሮ ውጤቴ ምን አይነት ምን አይነት እንደሆነ ታውቂያለሽ እህቴ። አድጌ ምን እንደምሆን መሆን እንደምፈልግ ታውቂያለሽ።
አውቃለሁ አውቃለሁ ጽዬ።
የእኔ አንቺን እቅድ ላሳካ ነው የምሰደደው ብለሽኝ ነበር እህቴ።
አዎ ቃል ገብቼልሻለሁ።
ግን በቃ ያንን ማግኘት ሲያቅተኝ ነው።
ይቅር በይኝ ጽዬ።
እህቴ ተነሽ ተነሽ።
ይቅር በይኝ። አልነበረብኝም ጽዬ።
ተረድቼሻለሁ።
ይቅር በይኝ።
ተነሽ በቃ ሄለን ተነሽ። የምትሰሪውን ስራ በዛ
እህቴ ከሞተች በኋላ ራሴን ማስተዳደር የሚያደርጉ ሰዎችን አማከርኩ። ስለዚህ ለምን ገና ወደ ወጣትነት እየሄድሽ ነው። ስለዚህ ለምን ሴተኛ አዳሪ አትሆኝም አሉ። ከዛ በኋላ ሁሉንም ነገር አሳዩኝ፣ ቤት ተከራዩልኝ። ከዛ በቃ ራሴን መሸጥ ጀመርኩ። ለመኖር ስለ ይሄን ህይወት መኖር ጀመርኩ። በቃ
ጽዬ አለሁልሽ አለሁልሽ። እሺ ምንም አትሆኝም። ጽዬ አለሁልሽ። አሁን አደራ።
ያለ እድሜ ተጎድቻለሁ። በጣም ብዙ ውጣ ውረድ አይቻለሁ።
ተረጋጉ፣ በቃ ተረጋጉ፣ ተረጋጉ።
እኔ አለሁልሽ፣ እኔ አለሁልሽ። የትም አትሄጂም ጽዬ።
በቃ አይዟችሁ፣ ተረጋጉ። አይዟችሁ፣ በቃ አሁን አለፈ፣ አለፈ፣ አለፈ። ከዚህ በኋላ ያለውን ህይወታችሁን እንግዲህ ራሳችሁ ወስኑበት። እሺ፣ አሁን አክስታችሁም እየመጣች መታለች፣ ደርሳለች። ተዘጋጁ። ያለውን ነገር በሙላ ፊት ለፊት አውሩ። ያለውን ነገር
እንዴት ነሽ ጽዬ? ደህና ነሽ? በጣም እኮ ነው የከበዳሽ።
ምን ላድርግ እህቴ?
አይዞሽ ጽዬ፣ እኔ አለሁልሽ። ምንም እንዳታስቢሽ፣ ምንም እንዲከፋሽ አልፈልግም።
እሺ።
እሺ።
መተናል።
እንዴ እንዴ!
ዱርዬ፣ የሰው ዱርዬ።
ኧረ በይ በይ በይ፣
ዝም በይ፣ ዝም በይ። አንቺ የማታውቂውን አታውሪ፣ የማታውቂውን አታውሪ።
አይደለም።
ዱርዬነት አምሯት አለሌነት አምሯት ነው ቤት ጥላ የወጣች።
ምን ማለት ነው? እስቲ ንገሪኝ እስቲ ምንድን ነው ምንድን ነው እስቲ ችግሩ ምንድን ነው? እስቲ ምንድን ነው?
አማራት ዱርዬ ዱርዬ ስለሆነች ዱርዬ መማር አልፈለገች።
ዝም በይ፣ ዝም ብለሽ አታውሪ፣ ዝም በይ። ይሄ ሁሉ ዓመት 8 ዓመት ሙሉ 8 ዓመት ሙሉ ላቤን ጠብ አድርጌ ለእህቶቼ
አንቺ ጨካኝ አክስት ነሽ፣ ጨካኝ ነሽ።
ትቻለሽ።
የእህቴ ነፍስ የበላችው እሷ ናት፣ እሷ ናት፣ እህቴ እሷ ናት። አክስቴ አይደለችም።
አንቺ ነሽ እንዳው
ባለጌ አክስት ናት።
አንቺ ራስሽ ዱርዬ። ዝም በይ፣ አንቺ የማታውቂውን አታውሪ።
ማለት ነው?
አንቺ የማታውቂውን አታውሪ።
እኔ እንዳንቺ አይነት አክስት የለኝም። እጠላሻለሁ፣ በጣም እጠላሻለሁ። ህይወታችንን አበላሽተሻል። ልጅነቴን አበላሽተሻል።
ራስሽ ዱርዬዋ ባለጌዋ አንቺ ነሽ።
አስመሳይ ነሽ፣ አስመሳይ ነሽ።
ምን አይነት ክፉ ነሽ? የሰው አውሬ።
የማታውቂውን አታውሪ።
ደግሞ ህግ ነው የሚዳኘን።
ሴጣን
ደስ ይለኛል።
እከስሻለሁ፣
በጣም ምስክር አለኝ። የሰፈር ሰው ሁሉ ዱርዬነቷን ዱርዬነቷን የሚያውቅ።
ስለምታስመስይ ነው። አስመሳይ ነሽ አክስቴ፣ አስመሳይ ነሽ።
ቡና ቤት እኮ በግላጭ ገባች።
ምን ማለት አንቺ ስራ ነው።
ምግብ አልሰጥም።
የእኔ ቤት አንሷት።
እሺ እሺ፣ አሁን ቢሮ ይኸው ቢሮ እየረበሻችሁ ቢሮ እየረበሻችሁ ነው እና
ዝም በይ። ስነ ስርዓት ይኑርሽ አንቺ ራስሽ። ስነ ስርዓት ይኑርሽ። ምንም ቢሆን እኮ እኔ እናንተን እኮ የእህቴ ልጆች ብዬ እኮ ብዙ መስዋዕትነት ከፍያለሁ።
ምን ማለት ነው?
እናታችሁ ስንት ዓመት
አሁን ይኸውላችሁ ቢሮ እየረበሻችሁ ነው።
ደስ ይለኛል።
ስለዚህ
ስሚ፣ እኔ እኮ አንቺን እኮ ተናግሬ ነበረ።
ውሸት
ይውሸቱኝ በህግ ነው እንትን ማለት መጠየቅ ብዬሻለሁ።
ቁጭ በሉና
ብለሽኛል። እሺ
ዛሬ ድረስ ስፈልጋቸው እንኳን ስጠይቅሽ ልታናግሪኝ አልፈለግሽም። ልታናግሪኝ ለምን? የብር ልማት ስላለብሽ ለምን 8 ዓመት እንኳን ሰርቼ እንኳን ያመጣሁትን ብር እኮ ያለ አላውቅም ነው ያልሽኝ።
ዱርዬ ናቸው ብዬ
አላውቅም ነው ያልሽኝ። አላውቅም ነው ያልሽኝ።
ስልክሽን
መጥቼ ጠይቂያቸዋለሁ።
አስመሳይ ናት
ጭራሽ ትክጂኛለሽ።
በሰዓቱ ምክንያት አደጉበት። ከዛ
ምንድን ነው ያደግንበት? ንገሪኝ። ምንድን ነው ያደግንበት? አክስቴ ንገሪኝ። ምንድን ነው ያደግንበት? አድጌያለሁ እኮ አሁን አድጌያለሁ። እንደዛ ካሰቃየሽኝ በኋላ የስንቱን በማፈር ነው ያደግነው። ንገሪኝ። ስለ ልጅነቴ ላስከፍልሽ፣ ስለ ህይወቴ ላስከፍልሽ ንገሪኝ።
አንቺ ዱርዬ ባለጌ
እንዴ ምን ማለት ነው? ሲጀመር ዱርዬና ባለጌ ልትሆን አንቺ ነሽ እኮ እንደዚህ ያደረግሽው።
የኔ ልጆች ለምን አሉ?
ልጆችሽ ተንደላቀው ቁጭ ብለው ሲበሉ እነሱ እንኳን ርቧቸዋል። የሚበሉት እንኳን
የውጭ ሰው አይርበውም።
የእነሱን ትራፊ እኮ መብላት አቅቶን ነበር። የሶስታችንን ህይወት ነው ያበላሸሽው። የእህቴን ብር እየበላሽ እያስጠነቀቅሽ ነበር። ደህና ነሽ እያልሽኝ አልነበረ?
አስመሳይማ መሆንሽ እኮ ማንም ያውቀዋል። ማንም በዓይኔ ነው የካድሽኝ እኮ በእጄ ባበላሁሽ ጠብ ባልኩ።
ማንም ጎረቤት ይጠይቅ።
እሺ ይኸውላችሁ እኔን አዳምጡ።
ነው።
ይሄ የእኔ ቢሮ ነው። ሁላችሁም ዝም በሉ በቃ። ይሄ የእኔ ቢሮ ነው አይደል? ቢሮ አትረብሹ። በስነ ስርዓት እንደ ትልቅ ሰው እንደ ተማረ ሰው ቁጭ ብለን እናውራ። ቁጭ በሉ፣ ቁጭ በል ሄለን፣ ቁጭ በሉ። ያው ቁጭ በሉና ያለውን ነገር ተራ በተራ አውሩ።
እኔ ልንገርሽ፣ እሺ አንድ ነገር ልንገርሽ።
ሁላችሁም እንዳትንጫጩ።
እኔ አሁን ከእነሱ ጋር ቁጭ ብዬ ማውራትን አይደለም የምፈልገው። ንብረት አሉ አይደለ? ቤት አሉ። ቤት የላቸውም። ቤት ያ ቤት የማን እንደሆነ ልንገርሽ፣ የእናትና የአባታችን የእህቴና የእኔ ወንድሞች አሉን። አንድ እህት ደግሞ አለችን ክፍለ ሀገር። እኛ አራታችን የምንካፈለው ቤት ነው። የእሷ የአባቱና የእናቱ አይደለም። የእነሱ የአባትና የእናት ቤት አይደለም። ካላወቁ ዛሬ ይወቁ።
እናቴንም ልትክጂ ነው ደግሞ።
ዛሬ ይወቁት። አንቺ ዝም በይ፣ ዝም በይ። ይሄ እኮ ህግ የሚያውቀው ነገር ነው እኮ። ይሄ እኮ በስነ ስርዓት የውርስ ደብዳ ወረቀታችን አለ። በስነ ስርዓቱ የታወቀ ነገር ነው፣ የሚታወቅ ነው። ይሄ ሀገር ያወቀው ይሄ ቤት ይሄ ያለው ቤት የአያቶቻችን ለእናንተ አያቶቻችሁ ለእኛ የእናትና የአባቶቻችን ቤት ነው።
እናታችን እኮ እንደዚህ አይደለችንም።
የአራታችን ይሄ ቤት የሚደርሰው የእናታችሁን ድርሻ ነው እናንተ የምትወስዱት። በቃ ነው አይደለም? አንቺ እንግዲህ ልዳኛችሁ፣ ላስማማችሁ፣ ላነጋግራችሁ ነው ያልሽው አይደለ እንዴ?
አዎ።
እንደዚህ ነው የሚሆነው አይደለም?
እንደዛ ነው፣ እንደ ህጉ እንደዛ ነው።
በቃ ይሄንን በዛ መጠየቅ ትችላላችሁ። ከዛ ውጪ ዱርዬ እንዲህ አድርገሽኝ እንዲህ አድርገሽኝ የምትለው ዱርዬነት አምሯት በየአጥሩ ስር በዚህ እድሜዋ ገና አንድ ፍሬ ሆና
እሺ
አምናታለሁ።
በየአጥሩ ስር ከማንም ወንድ ጋር ከማንም ዱርዬ ጋር ትምህርት ቤት ሄደች ሲባል ከእንዲህ ቦታ ተገኘች ይባላል እንዴ?
ስለማን አክስቴ እያወራሽ ያለሽው?
ስለ አንቺ።
ስለ እኔ አክስቴ፣ ስለ እኔ ጉልበቴን ስለሰጠሁሽ፣ ልጅነቴን ስለሰጠሁሽ ስለ እኔ አታውሪ እንደዚህ።
ስለ አንቺ። ሆኖም እኮ
አልፈልግም። ስለ እኔ እንደዚህ አታውሪ።
እሺ ተደማመጡ።
ትሰጪኛለሽ።
እሺ ተደማመጡ።
ሰብስቤሽ ነው እንጂ እኮ እኔ የእህቴ ልጅ የእህት ልጅ ባይወልዱትም ልጅ ስለሚባል
እኔ አንቺ የእህት ልጅ አይደለሁም። እኔ አንቺ የእህት ልጅ አይደለሁም።
አይደለም።
እሺ ወይዘሮ አልማዝ
እውነት ነው። እንደዚህ አይነት በዘሬም የለንም።
ምን ማለት ነው?
እንዲህ አይነት በዘሬም የለም።
ምን ማለት ነው?
አዎ፣
እንደ እናት እኮ ሆነሽ እንድታሳድጊያቸው ለአንቺ ነው አደራ እኮ ትቼ የሄድኩት።
እና ምን አጥፍቼ ነው?
አንድ ቀን ሳይጎል እንኳን እኮ ገንዘብ ልኬያለሁ።
ምን አጥፍቼ? ምን አጥፍቼ?
እንዴት እንደዚህ ትክጃለሽ?
ላክሽ። ከዛ በኋላ ድምፅሽም ገንዘብሽም ጠፋ።
መጣሁ እኮ መጥቼ እኮ የጠፋሁበት እኮ የራሴ ችግር አለብኝ።
ገንዘብሽም ድምፅሽም ጠፋ። ከዛ በኋላ
በሰው ቤት እኮ በሰው ቤት እኮ የሰው ችግር እኮ ገርፎኝ እኮ ነው።
በቃ ችግርሽን ይዘሽ ምን ላድርግ ታዲያ? ልጄ፣ አንድ ነገር ልንገርሽ፣ አንድ አንድ ነገር ልንገርሽ ልጄ፣ አንድ ነገር ልንገርሽ።
የሰው ላብ የሰው ላብ ምን ያደርግልሻል?
በላክሽበት ሰዓት በምትልኪበት ጊዜ እያሳደግኩኝ ነው እነሱ ከዛ በኋላ ራስሽም ድምፅሽም ገንዘብሽም ጠፋ።
እና ብጠፋስ? አንቺስ እናታችን እህትሽ አይደለችም?
ሰብስቤ ነች።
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 ክደሻቸዋል እኮ።
አልካድኩም።
ክደሻል።
ክደውኝ የሄዱት እነሱ።
ታናሽ እህታችን እንኳን መሬት ላይ ስትወድቅ እኮ ክደሻል።
ያችን አንድ ፍሬ ልጅ የት እንደገቡ ምን አውቃለሁ?
ስትሞት አፈር ለብሳ እንኳን እኮ
ከዛ በኋላ የት እንደገቡ አላውቅም። ነግሬሻለሁ። አሁን በቅርብ ጊዜ ያለችበትን ሰማሁ ብዬ አይደለ ትላንትና የነገርኩሽ? የዚችን መድረሻ ነው አላልኩም? መድረሻውን የት እንደደረሱ የት እንደገቡ አላውቅም። ትንሿን ህፃን ልጅ እንኳን ምንም የማታውቀውን ህፃን ልጅ እቺ ዱርዬ ናት ይዛት እንትን ያለችው።
እንደዚህ አትበይ አክስቴ፣ እንደዚህ አትበይ። እህቴ በህይወት ለማኖር ነው የወጣሁት። እንደዚህ እንድትይኝ አልፈልግም።
መኖር እኔ
አንቺ አስመሳይ ነሽ።
እሺ ተደማመጡ፣ ተደማመጡ።
እኔ ቤት አቅቶሽ
አዳምጪ አዳምጪ። እሷ ስትደውል ምን ነበር የምትይኝ? እያስፈራራች ምንድን ነበር የምትይኝ? በትክክል እየሳቃችሁ አውራት አልነበር የምትይኝ?
አዎ፣ ምን ተከፍታችሁ?
እህቴ በዛች እድሜዋ በድንቅ ድንቅ እድሜዋ አልነበር ስራ የምታሰሪ?
አንቺ ንቅ ንቅ ስለምትይ ሳትሰሪ ታዲያ ትኖሪያለሽ? እንደ ልጆቼን ሰርተው ነው አንቺም ሰርተሽ ነው።
የትኞቹ ልጆችሽ ናቸው የሚለው?
ሁሉም ሁሉም ሰርቶ
የእነሱን ልብስ እያሳጠብሽ አልነበረ? በቀን ሙሉ ሳንበላ እንውል አልነበረ? ንገሪኝ።
ሌላው አንድ ነገር ይሰራል፣ ሌላው አንድ ነገር ይሰራል። እኔ ቤት እንደዛ ነው። ቁጭ ብለሽ ታዲያ ቁጭ ብለሽ እግርሽን አጥቤ እንዳስቀምጥሽ ነበረ የምትፈልጊው?
አይ አክስቴ በጣም ነው የምታስመስይው።
እንደ እናትማ ቢሆን ምን ችግር አለው?
ልጆቼን ነው የማሰራው።
ልጆችሽ አይደሉም?
ልጆቼን ነው የማሰራው።
ልጆችሽ አይሰሩም። የአንቺ ልጆች አይሰሩም።
አንቺ እናትሽ ቤት እያለሽ እየሰራሽ አልነበረ እንዴ የምትኖሪው?
ልስራ እናት ልጡራት፣ ግን ቢያንስ እንኳን ያደራ ልጆች ናቸው ብለሽ እንዴት እንኳን አትንከባከቢ?
በቃ፣ በቃ። ይሻላል። የምችለውን ያክል አድርጌያለሁ።
እህትሽን እንኳን እንዴት አታያትም?
ጠግበው ጠግበው ጥጋብ ንፍት ታድርጋት። እሷስ ህፃን ናት።
ክህደት።
ያቺ ወደ እውነተኛው ቦታ ሄደች፣ ህፃን ናት፣ ምንም አታውቅም። እኔ እሷን አሁን አልወቅስም።
አክስቴ አዳምጪ።
ግን እቺ የማታውቂውን አታውሪ አንቺ።
አሁን ለእሷ መሞት የአንቺ እጅ አለበት።
የማንኛውም ፈልጋ፣ ፈልጋ፣
ጎዳና ላይ ወጥተው እንደዛ በብርድ ተቆራምደው
ምንድን ነው የፈለኩት? ምንድን ነው የፈለኩት?
ስሚኝ፣ ጎረቤት ጠይቂ እስኪ ዞር ብለሽ ወደ ጠይቂ።
ጎረቤት ጎረቤት እንዴት ጎረቤት ፊትማ ታስመስያለሽ? እኔ ፊት እንዳስመሰልሽው
ለእኔ ማስመሰል አለ እንዴ? እኔ አልማዝን ሁሉ ያውቀኛል።
እንዴት ገንዘቤን እንኳን ስጠይቅሽ እኮ የምን አባሽ ገንዘብ ብለሽ እኮ ነው ያባረርሽ።
ሁሉ አዎ፣ በሰዓቱ በነበሩበት ሰዓት ተጠቅመውበታል።
አላቅሽም ብለሽ
ምንም ነገር አናውቅም እኛ ስለ እሷ ገንዘብ ምንም ነገር አናውቅም። አክስቴ ቆይ አንቺ ምን ገንዘብ ነው የምትይኝ?
ገንዘብ ገንዘብ ትልክ ነበረ።
እኔ ምንም ነገር ማውቀው ነገር የለም።
እና ለምን ብላ ሄደች?
ለአንቺ ለምን አንቺ እና ይኸው አንቺ እንደዚህ ዝንጥ ልታደርጊ እኔ በህይወት ስላለው ተናደሻለሁ። እህቴ ሞታ እኔ ስለተተረፍኩ እኮ ተናደሻለሁ።
እድሜ ለልጆች እኔ
እናንተ ቆይ ተረጋጉ። ትላልቆች አይደላችሁ እንዴ?
ምን አጥቼ ምን አጥቼ ምን አጥቼ?
ምን ማለት ነው? እኔ ላኩትስ እኔ ላኩት እኮ ለእነሱ አንድ ቤሳቤስቲን እንኳን ቁጭ አለ መድኃኒት እንኳን መግዣ አጥታ እኮ ነው እኮ የሞተችው እህቴ። ነው አይደለም? ንገሪኝ እስኪ።
የወደቁበትን እችን ሳይሆን ያቺ ህፃን ስለሆነች ይሰበስባት ነበር።
እህቴም እኮ መሯት ነበረ።
መጀመሪያ መሰብሰብ ትችይ ነበር። መጀመሪያ
ፈልጋ ወጣች አልኩሽ። እንግዲህ ተይኝ፣ አጨቅጭቂኝ። አንድ ነገር ልንገርሽ፣ አሁን ስለ ቤትም ጠይቃችሁኝ የለ ክሰሱ።
እከስሻለሁ፣ እከስሻለሁ።
እንከስሻለን። ስለ እህቴ ነፍስ፣ ስለ እኔ ነፍስ፣ ስለ እህቴ ብርን እያንዳንዷን እበቀልሻለሁ።
እሱን ነው የምፈልገው።
እበቀልሻለሁ። አንቺ የእናቴ እህት አይደለሽም። አንቺ የእህቴ ገዳይ ነሽ። እበቀልሻለሁ አክስቴ፣
አንቺ እንዳንቺ ዱርዬ በዘር የሚል ዝም በይ፣ የማታውቂውን አታውሪ።
ዱርዬ አትበያት፣ አትበያት። ይቅርታ ወደዛ ወደዛ። እኔ እንደ ትልቅነትሽ አከብርሻለሁ እንጂ ይኸኛው የእናቴ እህት ናት ምናምን ብዬ ትቼዋለሁ።
ዝም በይ። እኔም አልፈልጋችሁም።
ዝምድናችንን እዚህ ጋር ቆርጬዋለሁ።
እኔም አልፈልጋችሁም።
ሲጀመር ማለት ነው እከስሻለሁ።
የማንዘር ጎመን ዘር አለ።
ኧረ እባካችሁ እናንተ ሰዎች ተደማመጡ። ይኸውላችሁ እሺ በቃ በሁላችሁም ወገን አወራችሁ አይደለ? ይኸውላችሁ በሁለታችሁም ወገን አውርታችኋል።
አወራን።
ስለዚህ ምን መሰላችሁ፣ እኔ እዚህ ድረስ የጠራኋችሁ ሁላችሁንም እንዲህ እንድትጨቃጨቁ አይደለም። እሷንም ፈልጌ እዚህ ድረስ ያመጣኋት እህቷንም አክስቷን ፊት ያለውን ነገር እንድታወራ ነው እንጂ እንዲህ እርስ በእርስ የማይሆን እንትን እንድትነጋገሩ ብዬ አይደለም። ግን እንደ ተማረ ሰው እንደ ትልቅ ሰው ቁጭ ብላችሁ ታወራላችሁ፣ አግባብ ባለው መልኩ ታወራላችሁ ብዬ ነው። ምንድን ነው ሁላችሁም የተጫጫኋችሁ? የማናችሁን ልስማ? እኔን እኮ በመሀል ቤት አወዛገባችሁኝ እኮ።
ትሰሚኛለሽ? እኔ በአሁኑ ሰዓት ስጠሪ ከአንቺ ጋር እንዳወራ እንጂ ከእነሱ ጋር እንዳወራ አይደለም። በተለይ ከዚች ጋር ለምን መሰለሽ?
እንዴ
ነገርን ሁሉ ያቀሳሰረች በገዛ እጇ እራሷ አለሌነትን ፈልጋ መርጣ ዱርዬነትን መርጣ ገና ከመሬት ብቅ ሳትል ገና ነው ይሄን የዚህ አምሮት የዚህ ጥማት የነበረባት እቺ። ሰፈር ይጠየቅ፣ ሰፈር ይጠየቅ።
እንዴት እንደዚህ ትይኛለሽ? እኔ በህይወት ስላለው ተናደሻል አይደለ?
ስሚኝ እና ከዚች ጋር እኔ መገናኘት አልፈልግም ነበር። እቺ አሁን የምትጠይቀው የእናት ንብረት የእናት አባት ከየት ያመጣው ነው እንዴ? የእናቷ የእኛ ንብረት ነው። የእናት አባቶቻችን ንብረት ነው። የእህቶቼ ሁለት እህቶቼ የአንድ ወንድሜና የእኔ ንብረት ነው።
እሺ
በዚህ ዙሪያ ደግሞ ከሰው ቢፈልጉ ከሰው ይጠይቁን።
አንቺ እኮ አንቺ እኮ ክደሽኛል እኮ፣ ክደሽኛል።
አላመኑም። ስሚኝ ስሚኝ ስሚኝ፣ አልካድኩሽም።
ክደሽኛል። እያንዳንዱ ብር ለቤት ማሳደሻ እያልሽ፣ ለልጆቹ እያልሽ፣ ቤቱን ማድስበት እያልሽ እሱስ ታዲያ የሌላ አይደለም?
አደስኩበት አደስኩበት። አልካድኩም።
ክደሻል። መጥቼ ክደሽኛል። አሁንም እየዋሸሽኝ ነው።
አልካድኩም።
ከዛ መነጽር አይደለም
የቤት ማደሻ ላልሽው ቤት ማደሻ አሳድሼበታለሁ። ሌላ ግን የምትልኪው የልጆች አስቤዛ ነው።
ያንን አባሽ ገንዘብ እያልሽኝ እኮ ነው።
የልጆች አስቤዛ እና ታዲያ ተቀማጭ እኮ አይደለም የላክሽው።
ለቤቱ ማሳደሻ ቀርቶ ለእህቴ ቢሆን ጥሩ ነበር። እስካሁን በህይወት ትኖርልኝ ነበር።
ትሰሚኛለሽ?
እስካሁን ወይ መስማት።
ትሰሚኛለሽ? አንቺ ለተቀማጭነት ነው እንዴ ብር ስትልኪ የነበረው? ቤት ማሳደሻ ማለት እኮ ቤት ማሳደሻ ማሳደሻ ነው። ታደሰበት ታደሰበት ቤቱ አለ።
የሰው ልጅ ንገሪኝ እስኪ።
ስሚ።
ግንብ ይበልጣል የሰው ልጅ ንገሪኝ።
ትታ የሄደችው ምን ላድርጋት?
እሺ በቃ በቃ። ወይዘሮ አልማዝ ቅድም ሲያወሩ ንብረት ብለው ነበር።
አዎ።
የእነሱ እናት የምትኖርበት ቤት ነው የእናት የአባት ንብረት የነበረው እሺ እሱን ስትሸጡ ሶስታችሁም ተስማምታችሁ ነው የሸጣችሁት?
ነበር። አዎ፣ ከእህት ከወንድሞቼ ጋር ተስማምተን ሸጥን። የድርሻቸውን ሰጥቻለሁ ለእሷ።
ለማን የሰጠሽው?
ለአንቺ።
አክስቴ? ምንም አውቀው ነገር የለም እኮ እኔ። የምን ብር? ስለራበኝ እኮ ነው ከቤት የወጣሁት አክስቴ። የምን ብር ነው
ለማንም ወንድ ስትጨፍሪበት
የአንቺ ልጅ ናት ስትጨፍር የነበረችው።
የነበረበትን ነገር አሁን ወደኋላ ብለሽ ሰውን ለማማትና ሰውን ኃጢአተኛ ለማድረግ አትጣሪ።
ለምን አክስቴ እንዲህ ትሆኛለሽ? ትልቅ ሰው እኮ ነሽ አክስቴ አንቺ።
ነኝ፣ ትልቅ ሰው ነኝ።
ስለራበኝ እኮ ነው ከቤት የወጣሁት።
ምንም አልራበሽም።
እህቴን ለማሳደግ እኮ ነው ከቤት
ቆይ እሺ እናንተ ሁላችሁ
የምን ብር?
ጥጋብ ብር
አክስቴ እፋረድሻለሁ፣ እፋረድሻለሁ።
ደስ ይለኛል። ክሰሽኝ። አይደለም ሌላ አክስትና አጎቶችሽ ራሱ ምስክሮቼ ናቸው።
ይመሰክራሉ አክስቴ።
አዎ፣ ለማንም ወንድ አግብተሽ የትም ቦታ ረጭተሽና በትነሽ አክስቴ እያልሽ እኔ ላይ ኃጢአት እንትንሽን አትጫኝ። እኔ አትናገር። እሺ ዝም በይ።
ኧረ
ለዚህ ለጭቅጭቅ አይደለም እኔ የጠራሽኝ።
እኔ እኮ ለጭቅጭቅ አይደለም የጠራሁት።
ለጭቅጭቅ ሳይሆን እንነጋገር ብለሽ ስትይ እውነተኛ ሀቀኛ ስለሆንኩኝ ነው
እኮ እንድንነጋገር እኮ ነው።
ይሄ አይቀርም።
የመጣሁት።
ሲጀመር መክሰስ አይቀርም።
በጣም ደስ ይለኛል።
እከስሻለሁ። ይሄ ነገር
እፋረድሻለሁ።
ኧረ ቆይ
ስለ ልጅነቴ፣ ስለ እህቴ፣ ስለ ሁሉም ነገር እፋረድሻለሁ።
ኧረ እንደሱ አይደለም። ቆይ
መጥሪያ ይዛችሁ ነው።
እፋረድሻለሁ፣ እፋረድሻለሁ።
በቃ እሺ ተረጋጉ፣ ተረጋጉ።
ጽዬ እውነት ነው።
እኔ ምንም እኮ አላውቅም። ስለ ራበኝ ነው የወጣሁት። የእሷ ልጅ እኮ ናት ስትጨፍር የነበረችው። የእሷ ልጅ እኮ ናት አምሽታ ስትገባ። የእሷ ልጅ እኮ ናት እንደፈለገች ስታደርግ የነበረችው። እህቴ እኔ ምን አውቃለሁ?
ደጋግማ ስትናገር እኮ
እኔ ምን አውቃለሁ? እህቴ እኔ ምን አውቃለሁ?
እሺ በቃ በቃ ጽዮን ተረጋጊ። በቃ
አክስቴ ጨካኝ ናት፣ ጨካኝ ናት።
በቃ እሺ ተረጋጊ።
በቃ ተረጋጊ። እፍ፣
ጽዬ ተረጋጊ።
በቃ
እንከሳታለን። ይሄ የማይቀር ነገር
ተረጋጉ። በቃ ያው እንግዲህ እኔ ላስማማችሁ ነበር ፕላን የነበረው አልሆነም። ከዚህ በኋላ እንግዲህ ወደ ፈለጋችሁ አቅጣጫ መውሰድ ትችላላችሁ። ግን በእያንዳንዱ ነገር ከጎናችሁ ነኝ።
እሺ እንከሳታለን። ይሄ ነገር የማይቀር ነገር ነው። ክስም ጀምሬያለሁ። በቃ
አይዞሽ፣ በቃ አይዞሽ። ያው እንግዲህ ተረጋጉ፣ አይዟችሁ። እኔ እንድትስማሙ ነበረ ፕላኔ። ግን ተደጋጋሚ አክስትሽ ንብረቱን ወስዳለች፣ ድርሻ ወስዳለች ነው ስትል የነበረችው።
ስለምን ንብረት? እኔ እኮ ምንም አውቀው ንብረት የለም። የዛኔ አክስታችን ከቤት ስታስወጣን ይሄ ቤት ይከራይ ይጠቅመናል ምናምን ብላ ነው የወሰደችን። ከዛኛውም ልጆች ነን እሺ አልናት። በቃ ምንም አውቀው ነገር የለም እኮ ስጨፍሪ ምናምን ያለችው ምንም ነገር እኔ ምንም አውቀው ነገር የለም። ስለ ራበኝ ነው እህቴን ይዣት የወጣሁት።
እሺ ቆይ በምንም የፈረምሽው ወረቀት ምናምን ነገር የለም?
ነገር የለም። ሲጀመር የእኛ ቤት እንደሆነ ነው የማውቀው፣ ቤቱ እየተከራየ እንደሆነ ነው የማውቀው እንጂ ሌላ ነገር ምንም አውቀው ነገር እኮ የለም። እንደተሸጠ ይኸው ገና እየሰማሁኝ ነው። ምንም አላውቅም።
በጣም ከባድ ነው። እሺ ቆይ ቅድም ራሱ ዘልዛላ ምናምን ምናምን ስትል ነበር። ምንድን ነው የነበረ ነገር ነበር?
ምንም የለም። የእሷ ልጅ ነበረች ስትንዘላዘል የነበረችው፣ የእሷ ልጅ ነበረች እንደፈለገች ስትሆን እኔን ነበር የምትቆጣኝ። መታ ልጇ እንደፈለገች ስታድር እኔን ነበር የምትቆጣኝ። ዘልዛላ ስላልሆንኩኝ ነው ዘልዛላ እያለችኝ ያለችው። በምን ስምሽን ላጥፋ ብላ እያለች ነው። ለአጎቶቼ ላክስቶቼ ሄዳ በቃ እሷ ዱርዬ ናት፣ እሷ እንደዚህ ናት ብላ ታወራለች። እኔ እኮ እህቴ የግል ትምህርት ቤት እንኳን አልተማርኩም።
እንዴት ሆኖ በየወሩ እንኳን እኮ ወይኔ አምላኬ፣ እንዴት ሆኖ ይህንን ነገር እንኳን እንዴት አልነገረኝ?
በየወሩ እኮ ገንዘብ እልክ ነበር።
የማታ አስተምርሻለሁ ብላ ታስፈራራኝ ነበር።
በጣም ከባድ ነው።
ይህንንም ዋሽታኛለች ማለት ነው።
አንቺ ግን ለምን ፖሊስ ጣቢያ ምናምን ለመሄድ አልሞከርሽም?
ይህንን ነገር አልነገረችኝም።
እኔ እኮ እፈራታለሁ። ልጅም ነበርኩኝ፣ ከቤትም ወጥቼ አላውቅም ነበር። በጣም ነበር የምፈራው። በቃ ሲመረኝ ነው ትንሿን እህቴን ይዤ ለመውጣት የወሰንኩት እንጂ እንደዚህ አይነት ሀሳብ የለኝም ነበር።
በጣም ከባድ ነው። እሺ ሄለን፣ አንቺስ አረብ ሀገር እያለሽ ነግራሽ ነበር ቤቱ እንደተሸጠ?
ኧረ አልነገረችኝም። እኔ እንኳን ሳወራት video call ላይ ቤቱን ላከራይ ነው ያለችኝ። ይህንን ነገር በትንሹ ሰምቻለሁ። ትንሽ ገንዘቡን ብዙም እየበቃኝ ስላልሆነ እኔ ጨምሬ እልክልሻለሁ ብዬ ሁላ ላስማማት ሞክሬ ነበረ። ግን አከራየዋለሁ ስትለኝ ገና ጀምረሻል፣ ማከራየቱን ጀምረሻል ስላት አይ አልጀመርኩም፣ አይ አልጀመርኩም ነው የምትለኝ። ቀን በቀን እንኳን ስጠይቃት ይህን ገንዘብ እንኳን ምልክው ይበቃሻል ስላት እሺ በቃ እሺ ትቼዋለሁ ነበር የምትለኝ። ይህንን ነገር በፍጹም አላውቅም ነበር።
በጣም ከባድ ነው። አይዟችሁ እንግዲህ ከዚህ በኋላ እናንተ ጋር ነው በቃ ስልጣን ያለው። የምታደርጉትን ነገር በሙሉ አድርጉ። ከፈለጋችሁ ወደ ህግም እየፈለጋችሁትን ነገር አድርጉ። በእያንዳንዱ ነገር ግን አግዥን በምትሉ ነገር በሙሉ ከጎናችሁ ነው። እሺ አይዟችሁ። እንግዲህ ተመልካቾቻችን ያው እንግዲህ ሄለን እና አክስቷን ላስማማቸው ሞክሬ ነበረ፣ አልተቻለም። አክስትየውም ትንሽ ኃይለኛ ነገር ናቸውና ጥለውን ወጥተዋል። ያው የነበረን ፕሮግራም ይህንን ይመስላል። እንግዲህ እነ ሄለን በሚያደርጉት በእያንዳንዱ ነገር ከጎናቸው እንደምቆም ቃል ገብቼላችኋለሁ። ይህ መፍትሄ ዩቲዩብ ቻናላችን ነው። Like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስኪ እስከ ቀጣይ ቪዲዮ እንግዲህ ቸር እንሰንብት። ቆይ ቆይ ቆይ፣ ከመሰነባበታችን በፊት ግን አንድ በጣም ደስ ያለኝ ነገር ቢኖር ከ8 ዓመታት በኋላም ቢሆን እህታማቾቹን በድጋሚ አገናኝቻችኋለሁ። በጣም ለዛ በጣም ደስ ብሎኛል። እንኳን ተገናኛችሁ በድጋሚ ብያለሁ። አሜን። እንዴ እኔ እኮ ስራዬን ነው የሰራሁትኝ። ያው የጽዮን ፍለጋ ብዙም አድካሚ አልነበረም። ያው አክስቷን ጠይቂያት ነበረ እና ከአክስቷ ጋርም ተነጋግሬ አክስትየው አመሻሽ አካባቢ ደውዬላት ያለውን ነገር ነግራኝ ነበረ። በቦታው ሄጄ ግን ከጽዮን ጋር በጣም ኃይለኛ ክርክር ውስጥ ነበረን። ለእናንተ ላሳያችሁ ያልቻልኩበት ምክንያት ቅድም ገልጬላችኋለሁ። እዛ ቦታ ላይ ካሜራ ይዞ መሄድ የሌሎቹን ምቾት መንሳት ስለመሰለኝም ነው። እንደገና ደግሞ ጽዮንና እኔ በምንጨቃጨቅበት ሰዓት በመሀላችን የተለያዩ ነገሮች ተነጋግረን ነበረ። ያን ነገር ለእናንተ ማቅረቡ ትንሽ ደባሪም ስለነበረ ነው። በዛ ምክንያት ያንን የፍለጌን part አላሳየኋችሁም። ያው እንግዲህ በአክስትሽ እርዳታ ምክንያት ነው አንቺንም ያገኘሁሽ።
በጣም አመሰግናለሁ። ስላገኘኋት ደስ ብሎኛል።
በጣም እንጂ እኔ ራሴ በጣም ደስ ብሎኛል። እንኳን ደስ ያላችሁ በድጋሚ። እንግዲህ ከዚህ በኋላ ያለውን ህይወታችሁን እራሳችሁ ናችሁ የምትፈርዱት የምትወስኑት። ግን በእያንዳንዱ ነገር ከጎናችሁ ነኝ። በማስፈልጋችሁ ነገር በሙላ 24 ሰዓት አለው፣ ደውሉልኝ።
እናመሰግናለን በጣም።
እንግዲህ ይህ መፍትሄ ዩቲዩብ ቻናላችን ነው። እንደ መፍትሄያችን አንድ መፍትሄ አግኝተንበታል። እህታማቾቹን ድጋሚ አገናኝተናቸዋል። እናንተም like፣ share፣ subscribe በማድረግ እኛን አግዙን። እስከ ቀጣይ ቪዲዮ እንግዲህ ቸር እንሰንብት። ሰላም። እንግዲህ ዛሬ ደግሞ ድጋሚ ተገናኝተናል። የሚገርማችሁ ቤት ቅድም ማለት ነው ሄለን ስትደውል ነበረ። ተደጋጋሚ ደውላልኛለች። እኔ ግን ላነሳላት አልቻልኩኝም። ያው እንግዲህ አዲስ ነገር ቢኖር ነው የምትደውለው ብዬ ተስፋ አደርጋለሁ። እስኪ እኔ ልደውልላትና ያለውን ነገር እንስማ አይሻልም? Hello፣ ወይ እንዴት ነሽ ሄለን?
እንዴት ነሽ? በእናትሽ የኔ ባለውለታ።
እንዴት ነሽ? ደህና ነሽ?
ደህና ነሽ የኔ እናት?
አለን አለን፣ ሁሉ ሰላም ነው ቅድም እኮ ስትደውይ
አለው እግዚአብሔር። ነበረ እኔም የደወልኩት የኔ እናት።
የኔ ቆንጆ ቅድም ስትደውይልኝ አልተመቸኝም ነበር፣ ለዛ ነው።
ኧረ ችግር የለውም በእናትሽ፣ አስጨነቅኩሽ እንጂ እየደወልኩኝ በእናትሽ።
በጣም ይቅርታ። ችግር የለውም ችግር የለውም። ምን አዲስ ነገር ተፈጠረ?
እንዴት ነሽ በእናትሽ? ከፈጣሪ በታች የማመሰግነው አንቺን ነው። አንድ
በጣም ነው የማመሰግነው እኔ ራሴ በእናትሽ።
ፈጣሪ ያክብርልኝ እግዚአብሔር ውለታሽን እንዴት እንደምከፍለው አላውቅም።
አሜን አሜን። እኔ እኮ ስራዬን ነው ግን የሰራሁት።
እውነቴን ነው የምልሽ።
አረ ችግር የለውም። እኔ ስራዬን ነው የሰራሁትኝ በነገራችን ላይ።
እንደው ከቻልሽ እንኳን አንድ ቀን ቤት እንኳን እኔና እህቴ ብንጋብዝሽ ደስ ይለኛል። እቤት መጥተሽ።
እኔም እመጣለሁ፣ በጣም ደስ ይለኛል። ቀን አመቻችቼ እነግርሻለሁ።
በጣም ደስ ብሎኛል። የእውነት በጣም ነው ደስ ያለኝ።
እስኪ ምን ተፈጠረ?
ይኸውልሽ እንዴት እንደሆነ ልንገርሽ።
እሺ።
ፍርድ ቤት ከሰናት ነበር አክስቴ።
አዎ።
እና ከሰናት ምን ተፈጠረ መሰለሽ፣ የእናታችንን ስምና ልጆች እንደሌሏት አድርጋ በጋዜጣ አሳወጀችልሽ፣ የውሸት።
የምርሽን ነው?
አዎ። እና ምን መሰለሽ፣ ሌላኛው እህቴን ገንዘብ እንደሰጠቻት ምናምን ተናግራ ነበር እና 5 ሳንቲም አልሰጠቻትም። የሰጠቻትንም ነገር ምንም ነገር እንኳን አልተናገረችም። አፏን ዝግት ነው ያደረገች። ሲቀጥል ደግሞ ያስፈረመቻትም ነገር ምንም አልነበረም። እንደገና 5 ሳንቲም አልሰጠቻትም። ውሸቷን ነበር። ያ ሁሉ ነገር የተፈጠረው ውሸት ነበረ።
በስመ አብ፣ በጣም ገፍታ ነበር የሄደችው። የሚገርምሽ።
ውይ በጣም በቃ ውጣ ወረድ ነበር ያየነው። በቃ እዛ ፍርድ ቤት አሳራችንን ስንበላ ነበር እና በቃ እንዴት ልበልሽ፣ በቃ ብዙ ነገር አቀነባብራለች። Even እንኳን ለጠበቃዎቹ ሁላ ብር እየከፈለች ነበረ ለማሸነፍ።
ውይ በጣም ከባድ ነው። እና አሁን ምን ተፈረደላችሁ ታዲያ?
ሁሉም ነገር ውርሱም ለእኛ እንደተፈረደ፣ የእናታችንን ውርስ እንደወሰድን።
ድርሻችሁን ነው?
አዎ፣ ድርሻችንን ወሰድን። እና ቆንጆ ነው እየሄደልን ያለው። በጣም ደስ ይላል እውነት።
በጣም ደስ ብሎኛል። በጣም እንኳን ደስ ያላችሁ። እንግዲህ
እናመሰግናለን ቤዚ። አንድ ቀን እንጋብዝሽ እባክሽን፣ አንድ ቀን ቡና እንጥራሽ።
አረ ችግር የለውም። እኔ ራሴ እመጣለሁ ቀኔን አመቻችቼ።
እሺ፣ ደስ ይለናል። እውነት ከፈጣሪ በታች አንቺን ነው እሺ የምናመሰግነው።
እሺ እናቴ፣ እሺ።
ክብር ይስጥልን። ለመፍትሄ ይቻላል። እግዚአብሔር ይስጥልን።
አሜን አሜን። እናመሰግናለን። እኛም እናንተ ምርጫችሁ አድርጋችሁን ስለመጣችሁ እኛም እናመሰግናለን።
በጣም እናመሰግናለን። እውነት ለሰጠሽኝ እንዳለ information ም አመሰግናለሁ።
እሺ እናቴ፣ እሺ።
እሺ እናቴ፣ አመሰግናለሁ በጣም።
እሺ እማዬ፣ እሺ ሰላም ሁኑ። እህትሽንም ጽዮንን ሰላም በይልኝ። ጽዮን ምን ሁኔታ ላይ ናት አሁን?
አሁን እዚህ ትምህርቷን እንኳን ካቋረጠችበት ቦታ አሁን እንትን ላይ ናት፣ ስራ እያመቻቸውላት ነው።
ይሁን።
እንደገና ያሰበችውን ነገር እያሳካች ነው። አሁን አብራኝ ደስተኛ ሆና ነው ያለችው።
በጣም ደስ ብሎኛል ለሁለታችሁም። ያው እንግዲህ ትምህርቷ እንዳትተው ምከሪያት።
እሺ፣ ያው በግል አስተምራታለሁ ብያለሁ። በመንግስት ስለሚከብዳት በግል አስተምራታለሁ ብያለሁ።
በጣም ጥሩ። በጣም ደስ ብሎኛል።
እሺ እናቴ፣ ቤት እሺ ደውይልን፣ እንጠያየቅ።
እሺ እንጠያየቃለን።
አመሰግናለን በጣም።
እሺማ ቻው። እሺ። Wow ደስ ይላል። በጣም ደስ ይላል። ያው ጉዳያቸው በሂደት ላይም ቢሆን ቤክ ደስ አላለም? እኔ በጣም ደስ ብሎኛል። ያው እንግዲህ ግን አክስትየው ያቀነባበረችው ነገር በጣም ከባድ ነው። ሴትዮዋ እኮ ስትናገር እውነት ያላት ምናምን ነበር ለካ የምትመስለው። በጣም ከባድ ነው። ግን እኔ በእነዚህ አይነት ሁኔታ ላይ ስለሆኑ በጣም ደስ ብሎኛል። ያው እንግዲህ ያለው ነገር ይህንን ይመስላል ተመልካቾቻችን። እኛ ደስ ብሎናል፣ እናንተም የደስታችን ተካፋይ ሆኑ። Like፣ share፣ subscribe በማድረግ እናንተ ማገዙን፣ እኛ መፍትሄ መፈለግ የዘወትር ስራችን ነው። እስከ ቀጣይ ቪዲዮ ቸር እንሰንብት።